ሀረጓ ማነች?
ጓደኛዬ ቤቴን የምትገዛ።
ያንቺ ነገር በራስሽ እጅ ነው እየተበላሸ ያለው ይለኛል ጌታ።
አውቃለሁ።
መጨረሻ ሊመታሽ፣ የመጨረሻ ተስፋ ሊያስቆርጥሽ፣ የመጨረሻ ባዶነት እንዲሰማሽ ሊያደርግሽ ተዘጋጀ እጅ አለ። እግዚአብሔር ያንን እጅ ይመታልሻል።
አሜን።
ኢሳያስ የሚባለው ሰውዬ ማን ነው?
የደብረ ዘይቱን መሬቴን ልናሸጥ ብለን ሄደን ካርታዬን ሁሉ ወሰደው።
በእግዚአብሔር ላይ ተደገፊ፣ በእግዚአብሔር ላይ ታመኚ፣ እግዚአብሔርን ጠብቂ፣ አላሳፍርሽም ማለት።
አሜን። አሜን። አሜን።
ተነሽ እስቲ ርብቃ ተነሽ። እኔ የምልሽ ሀረጓ ማን ነች?
ቤቴን የምትገዛኝ ጓደኛዬ ቤቴን የምትገዛኝ።
እ? ሀረጓ ቤትሽንም የሚገዙትን ባረኳቸው፣ ቤትሽንም የሚፈልጉትንም ባረኳቸው።
አሜን። አሜን።
ብዙ የሚያስጨንቃት ነገር በህይወቷ እንዳለ አውቃለሁ። በስጋ ግን አሁን ጌታ የሚነግረኝ ነገር ደግሞ የሚገርም ነው። ያንቺን ነገር እንደዚህ ደብቀው ያስቀመጡትን ነገር ማለት ነው።
አዎ።
እግዚአብሔር እንደዚህ አውጥቶ እንደዚህ ከላይ ሲያስቀምጥልሽ አየሁ።
አሜን።
ደጋግሞ ጌታ አትወረሽም ሲላት አውቃለሁ። በጣም ራስሽን አረጋጊ።
እሺ።
በጣም ከእግዚአብሔር ጋር ተጣበቂ። ከእጅሽ የወጡትን ነገሮች ሁሉ እግዚአብሔር መልሶ ወደ እጆችሽ ያስገባል።
አሜን።
ትላንትም ከትላንት ወዲያም አምና ካቻ ምናምና ጌታ በብዙ የረዳሽ ሴት እንደሆንሽ አውቃለሁ። ብዙ ያሻገረሽ ነገር እንዳለ አውቃለሁ። አሁን ግን ጠላት መወጣት የማትችይበት ነገር ውስጥ አስቀምጦሻል። እኔ ያለፈውንም ያለውንም ወደፊት የሚሆነውንም የሚያውቀውን ጌታ አውቀዋለሁ። የሚያሳየኝንም ጌታ በደንብ አውቀዋለሁ። ያንቺ ነገር በራስሽ እጅ ነው እየተበላሸ ያለው ይለኛል ጌታ።
አውቃለሁ።
አሁን ግን የመጨረሻ ሊመታሽ፣ የመጨረሻ ተስፋ ሊያስቆርጥሽ፣ የመጨረሻ ባዶነት እንዲሰማሽ ሊያደርግሽ የተዘጋጀ እጅ አለ። እግዚአብሔር ያንን እጅ ይመታልሻል።
አሜን።
ከእግዚአብሔር ጋር ተጣበቂ።
አሜን።
ኢሳያስ የሚባለው ሰውዬ ማን ነው?
የደብረ ዘይቱን መሬቴን ልናሸጥ ብለን ሄደን ካርታዬን ሁሉ ወሰደው።
ሃሌሉያ! ዛሬ ኢሳያስ የሚባለው ሰውዬ ላይ፣ አረጓ የምትባለው ሴትዮ ላይ የተሳፈረውን እግዚአብሔር መትቷቸው።
አሜን።
እግዚአብሔር እንደዚህ ይልሻል፣ አትወረሽም።
አሜን።
በእግዚአብሔር ላይ ተደገፊ፣ በእግዚአብሔር ላይ ታመኚ፣ እግዚአብሔርን ጠብቂ፣ አላሳፍርሽም ማለት።
አሜን። አሜን። አሜን።
አፍ አውጥቶ ምን ብሎሻል ሰውየው?
ኢሳያስ ወረቀቱን ወስዶታል አውቃለሁኝ። ከአሜሪካን ሀገር ጓደኛዬ ባል መጥቶ ሊገዛኝ ፈልጎ እዛ ይዣቸው ሄጄ አይቶት ወዶት፣ የአንድ ሀገር ሰዎች ናቸው ያወራሉ፣ እኔ አይገባኝም ቋንቋ፣ ግን ወረቀቱ በመሀል ላይ ተገንጥሎ ሄዷል። ሌላም ካርታ ምናምን ያለበት ፎቶ ከሰውየው ጋር የገዛሁት ብቻ አለ እንጂ ሌላ ወረቀት የለኝም። እቤት ከገባ በኋላ ከደብረ ዘይት ተመልሼ ሳየው የለም። የት ነው ያረከበው? አንተ ጋር ነው ወይ ስለው አልወሰድኩም አለኝ። ዛሬ ማታ ቀጠሮ አለኝ
ከእሱ ጋር?
No፣ ትናንት ሄጄ ከሰውየው ጋር እዚህ ነው ያሉት። ከእሳቸው ጋር ተነጋገርኩ። ገዥም ይሁን ምንም ይሁን አምጪው እኔ ፈርምልሻለሁ አሉኝ። እሱን ደውዬ ግን ወረቀቱን ፎርሙን ሙላ ወይም ጻፍ እንደገና የፈለግከውን አድርግ እና እንገናኝና ሰውየው ጋር ሄደን ይፈርሙልኝ።
እሺ፣ እዚች ሰፈር እዚች መንደር እልፍ ብሎ ሱሉልታ የሚባል አካባቢ ላይ የተሰራብሽን የጠላት አሰራር በኢየሱስ ስም አፍርሼዋለሁ።
አሜን።
መፈታት ሆነልሽ።
አሜን።
ጫማሽን ፍቺ ውስጥ ፍቺው ጫማሽን። ቤትሽ ገብተሽ ከጫማዎችሽ መካከል የጠፋ ጫማ ፈልጊ። አምጣው ጫማውን ወደዚህ አስቀምጠው። በጌታ በኢየሱስ ስም ያሽውን የጨበጥሽውን የረገጥሽውን ሁሉ ሊከለክሉሽ በጫማሽ ላይ የተሰራውን የጨለማ ስራ ዛሬ አፍርሻለሁ።
አሜን።
በጌታ በኢየሱስ ስምና ስልጣን ሊወርስሽ የተዘጋጁትን ሁሉ ረገምኳቸው።
አሜን።
ከዚህ ቀን ጀምሮ መፈታት ይሆነልሽ።
አሜን።
አንቺንም ባረኮሽ።
አሜን።
ፈጽሞ ለበረከት ሆኜ ህልውናው መገኘቱ ይብራልሽ።
አሜን። አሜን።
በኢየሱስ ስም አሜን።
አሜን።
ሂጂና ተከናወኝ።
እባላለሁ። ከዚሁ ነው የመጣሁት። እግዚአብሔር ብዙ አድርጎልኛል። ባለፈው 4 ወር አንድ ንብረት ለመሸጥ ወደ ደብረ ዘይት ሄጄ ነበረ። ከዛ ወረቀቴን ሁሉ ነገር ይዘሽ ነው የተባልኩ፣ ይዤ ሄድኩኝ። እዛ እንደደረስን ማቀው ሰው ነው የሚገዛኝ፣ ከአሜሪካ የመጣ የጓደኛዬ ባለቤት ከጓደኛው ጋር ነው የመጣው።
እና አብረን በእኔ መኪና አብረን ሄድን። እዛ እንደደረስን እዛ ደግሞ የኔ ወኪል አለ። እሱ ወረቀቴን ተቀበለ። ሁሉን ነገር አስደረግን። ዋናው ሰውዬ ጋር ሄድን። የሚያሻሽጥ ማለት ንብረቱን የገዛሁት ሰውዬ እንዲፈርምልን እነሱ ሁለቱ ተፈራረሙ። ገዢና ሰውየው ሻጭ። እኔ በገዛሁበት ዋጋ ነው የተጻፈው። የዛሬ 3 ዓመት ነው የገዛሁት። 1000 ካሬ ሜትር ነው። በቃ ሁሉ ነገር ጨርሰን አራት አሜሪካ እንደሄድኩኝ ገንዘቡ ልክልሻለሁ አለኝ። በሳምንቱ አሁን ተመልሰን መጣን። ስንመጣ ዋና ወረቀቴ የኔ የለም። ቤቴ ስደርስ document ኡን ለማስቀመጥ ስል የለም። ያለው ምንድን ነው? እንትን የሰውየው ፎቶና ካርታው ፕላኑ፣ የ real estate ፕላኑ ወደ 300 ይሆናል። እና ደወልኩኝና የለም እኮ አንተ ጋር ነው ወይ አልኩት። እኔ እርግጠኝነት ከመጀመሪያው እስከ መጨረሻው እሱ ነው የያዘው። የለም እኔ ጋ፣ አንቺ ጋ ነው፣ ወስደሽዋል ወይም ልጁ ነው የወሰደው አለኝ። እንዴ፣ ልጁማ ምንም አያደርግለትም፣ እኔም ጋር የለም፣ ስለዚህ ፈልግልኝ አልኩት። 4 ወር ፈጀ። በ4 ወር ጊዜ ውስጥ እኔ ምንም ነገር የለኝም ማለት ነው። እና ከእግዚአብሔር ጋር ለነቢዩም ነገርኩት። ለምን ሰውየው ጋር አትሄጂም አሉኝ። ዋናው እንደ አጋጣሚ ሆኖ እግዚአብሔር ሰው ሰጠኝ። ሳምንት ሶስት ጊዜ ተመላለስኩኝ። መጨረሻ ላይ ሰውየው ምንም ችግር እኮ የለውም ፈርምልሻለሁ፣ ገዢም ካገኘሽ ይዘሽ ነይ እኔ ፈርምልሻለሁ ይሉኛል። እንዴ ምንም ወረቀት ሳይኖረኝ እንዴት ነው እኔ የምፈራረመው? ስለዚህ ባኮትን ይልቁኑ ሰውየው ጋር ደውሉልኝና እንዲሰጠኝ አድርጉ ወይም ሌላ ስጡኝ ኮፒ አልኳቸው። የዛን ጊዜ 2 ሳምንት አመላለሱኝና ከዛ በኋላ መጨረሻው ላይ ከደብረ ዘይት ሰውየውን ወኪሉን ላኩትና እና አሉት፣ እኔም እዛ እገኛለሁ። እንደገና እንደ አዲስ ተጽፎ ተፈራረምን። እግዚአብሔር በእውነት ድንቅ ነው እና እግዚአብሔርን በጣም ነው የማመሰግነው። በጣም አድርጎልኛልና አመስግኑልኝ።
ክብር ለኢየሱስ ይሁን። ጉዳዩን የተነጋገራችሁት እኔ ጋር የለም ያለሽ የመጨረሻው ቀን መቼ ነበር?
ያለፈው የለም ያለኝ ባለፈው ሳምንት ውስጥ ነው።
ባለፈው።
ሮብ፣ አዎ፣ ሮብ እዚህ መጣሁኝ።
ከዛ ሮብ ዕለት ምንድን ነው የነበረው ነገር፣ የሆነው ነገር፣ ጌታ ያለሽ ነገር ምን ነበር?
እና እንደመጣሁ እዚህ ተቀመጥኩኝ። የሆነ ስም ጠራልኝ። የጠራልኝ ሰው በጣም በህይወቴ የተጫወተብኝ ነው። እኔ ብዙ ብዙ ሚሊየን ብር ሰውዬው ወስዶብኛል ቤት በማሰራት ብቻ። አሁን እስከ በአንድ አመት ያልቃል የተባለው አሁን 3 አመቱ ነው። በዚህ ሁሉ ገንዘቤ አልቆ እግዚአብሔር ሰላም ይሰጠኛል። ሌሎች አጠገቤ ያሉት ግን ይናደዳሉ። ቤተሰቦቼ ትተውኛል። ሁሌ እንዲህ ነች ተዋት ተብያለሁ። ግን የጠራኸው ስም በእርግጥም ከሰሜን ነው። ሁለተኛ ነገር ደግሞ ስሙን ነው የጠራህልኝ። ሁለተኛ ሮብ ዕለት የጠራህልኝ የአንድ ሴት ስምና አሁንም የደብረ ዘይቱን ሰውዬ ስም ነው የጠራውና እኔ በፍጹም ላምን አልቻልኩም። በቃ የዛን ጊዜ እንዴት ነው ይሄን ሰውዬ ማምነው? አምኜው እስከ ዛሬ ተቀመጥኩት። 4 አመት ነው እንግዲህ የደብረ ዘይቱን ቤት አራተኛውን አመት ይዟል። እና አንድ አይነት ቤተ ክርስቲያን ነን ያለ ነው። አንቺ አታምኘኝም? አንድ ክርስቲያን እኮ ነን፣ አብረን ያለ ነው። እንዴት እንደዚህ ታስቢያለሽ? ሰው አታምኝም ይለኛል። አቶ ኢሳያስ፣ አሁን ወረቀቴ ስለሌለ ይቅርታ አድርግልኝ፣ አላምንም። ግን የጫማው ነገር እኔ በቃ በዚህ በቤት ከዚህ መጣው ጀምሮ አይምሮ ልክ አይደለም። እውነት የማስበው ነገር ከዚች እዚች ነው። ምክንያቱም ርቀት ማሰብ አልቻልኩም።
ግን እዚህ ከመጣሽ፣ ኢትዮጵያ ከመጣሽ ማለት ነው።
አዎ።
አሜሪካ እያለሽ ይሄ ባህሪ አልነበረሽም።
የለኝም።
እዚህ ከመጣሽ ነው።
አዎ።
እዚህ ከመጣሽ ደግሞ ይሄን ነገር ደግሞ ምን እንዳመጣብሽም አንድ ጊዜ ጸለይነውን ጸሎት ታስታውሻለሽ። ይሄው ጉዳይና ከዚህ ጉዳይ ጋር ተያያዥነት ያላቸው ሰዎች። እሺ።
እና ጫማ ጠፍቶብሻል አለኝ። ውይ ጫማ እንደመጣው አንድ ሰራተኛ አንዳንዷን ጫማ አዲስ አዲስ ጫማ ወስዳ ስድስት ጫማ ላስተካክል ወደ ሌላ ቤት ልዛወር ስል ያ ጫማ የለም።
አንዳንድ እግሩን ብቻ።
አንዳንድ እግሩ።
ጌታ ያላትን ታስታውሳላችሁ።
አንዳንድ እግር ስድስት አዳዲስ ጫማ። እኔ ልጅቷ በእውነት ሳያት በጣም እንትን ኃይለኛ ስለሆነች ልጅ አለ ክርስቲያን ባክት ቤተ ክርስቲያን ውሰዳት አልኩት።
ቤተ ክርስቲያንም ሄዳ ምንም ሊሆንላት አልቻለም። እኔና እሷ ፍጥጫ ሆነ። ስለዚህ እባክሽን እህት፣ እኔና አንቺ ልንግባባ አንችልም እና ሰራተኛ ሌላ ልፈልግ አንችልም። ውይ ልልሽ እኮ ስል ጸጉሯን እያበጠረች ልልሽ ስል ነው የተናገርሽና እሄዳለሁ አለችኝ። እሰይ አልኩኝ በልቤ። ከዛ በኋላ ነው ጫማውን ሳይ ስድስት ጫማ የለም።
እንግዲህ እንዳንቺ ያደላለት፣ እንዳንቺ ያደለው ሰው ማን አለ?
ማንም።
እግዚአብሔር ተከራካሪሽ ነው። አሁንም ይከራከርልሻል። አንቺ በእግዚአብሔር ታመኚ፣ በእግዚአብሔር ተደገፊ፣ ለእግዚአብሔር ታማኝ ሁኚ። ያንቺ ነገር በላተኛ አሁንም አይበላውም።
አሜን።
ያንቺ ፈቃድ የሌለበትን ነገር እግዚአብሔር ያንቺን ነገር ለማንም አሳልፎ አይሰጥም።
አሜን።
ረዥም ዕድሜ፣ ብዙ ሰላምና ጤና ያገኘሽ።
አሜን።
እስከ ሽበት ሽምግልናሽ በቤቱና በፊቱ መኖር ይሁንልሽ።
አሜን።
በኢየሱስ ስም አሜን።
አሜን።